ዘና ዘና ብስሚላህ። በዚህ መልኩ ሀገራችንን ዘና ዘና ይመስላል። በነገራችን ላይ በዚህ መልኩ ድንቹን እንቀጠቅጥና ድቅቅ አድርገዋለሁ። ድንቹ በስሏል። ያው እንደዚህ ካደረግኩ በኋላ እያርቦለቦልኩኝ ያንን ድንቹን ፈጭቼ ተጨረስኩ በኋላ እዛ አዘጋጀው ስንያ ላይ በደንብ አድርጌ እንትን እላለሁ ማለት ነው። ዛሬ ከረሳሁት ነገር ቢኖረኝ እንደው ሀገራችንን ሰላም ያደርግልን፣ ለሀገራችን አንድነት ዱዓ እናድርግ። ሀገር ሰላም ካልሆነ ያው እኛ ብንለፋውን ፋይዳ ስለሌለው ሀገራችን ኢትዮጵያን ሰላሟን ያምጣልን። የድሮውን ሀገር ሰላም ይሁን ማለት ነው ውዶቼ፣ ሁላችንም በየሃይማኖታችን እንግዲህ እንደምታዩት ድንቹ በዚህ መልኩ ልክ የሀገራችንን ቅቤ እናቶቻችን እንዴት ነው ቅቤ አውጥተው ታኮሌው ልክ እንደዛ ይመስላል። በደንብ አድርጌ ፈጭቼዋለሁ። አሁን እንግዲህ ቀጥታ ወደ ስንያው ላይ ነው የማደርገው ማለት ነው። ማሻአላህ ተባረካላህ። ይሄ ምግብ በጣም ልጆች ጭራሽ በጣም ነው የሚወዱት። የልጆች ጭራሽ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ውድ ቻናሌ ቤተሰቦች ሰላም አደራችሁ፣ ሰላም ዋላችሁ። እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አበረታቱኝ። ኢንሻአላህ ዛሬ ይዤላችሁ የመጣሁት صينية البطاطس በዶሮ ማለት ነው። ይሄ የምታዩት ዶሮውን ፈጭቼ በሽንኩርት ታቁላላሁት በኋላ ዶሮውን ፈጭቼ ሽንኩርት ላይ ጨምርበታለሁ። ከዛ በኋላ ዶሮውን ተጨመርኩት በኋላ ምንድን ነው የማደርገው? ካሮት በዚህ መልኩ አብስዬዋለሁኝ። እዚህ ደግሞ ድንች ልጬ አብስዬ አዘጋጅቻለሁ። እዚህ እንደምታዩት ክሬም ከፋለኝ። አሁን የማደርገው ምንድን ነው? ይህን ያዘጋጀሁትን የፈጨሁትን ስጋ ከእንትኑ ላይ ከስንያው ላይ አደርገዋለሁ ማለት ነው። ስንያው ላይ አደርግና ከዛ መጨረሻ ላይ ድንቹን እያርቦለቦልኩኝ ከስንያው ላይ ደረድራለሁ። ቀለል ያለ ብዙ አስቤዛ የማይወስድ የስንያ በጣጥስ አሰራር ነው የማሳያችሁ። ያው እንግዲህ መጀመሪያ ያላሳየኋችሁ ዶሮውንና ሽንኩርቱን ነው። መጀመሪያ ያው እንደምናውቀው ሽንኩርቱን ፈጨው፣ አንድ ባስ ሽንኩርት ፈጨው። ከዛ በኋላ ሽንኩርቱ ተበሰለ በኋላ ዶሮውን ፈጭቼ ጨመርኩ። ከዛ መጨረሻ ላይ ደግሞ ካሮትና ቅመማ ቅመሞችን እንዲሁም ግማሽ ማጂ አደረግኩ ማለት ነው። ኢንሻአላህ እስከ ሽንኩርቱ አሰራር ካላችሁ ደግሞ link አስቀምጣለሁ። ኢንሻአላህ በፊት ረጅም ብዙ ቪዲዮዎች ሰርቻለሁ። ይሄንን አጠር ለማድረግ ስለፈለግኩ ነው፣ ጊዜም ስለሌለኝ በዚህ መልኩ እንግዲህ ሰርቼ ወደ መጨረሱ ሄጃለሁ ማለት ነው ውዶቼ። አሁን እንግዲህ ስንያው ላይ ማድረግ ብቻ ነው። እዚህ እንደምታዩት ስንያውን አዘጋጅቻለሁ። እንደምታዩት እንግዲህ አሁን ስንያው ላይ ዶሮውን በደንብ አድርጌ ታስተካከልኩ በኋላ በዚህ መልኩ ጨው ያው አይረሳ፣ ጨው ታደርጋላችሁ። እዚህም ደግሞ ስንያው ላይ መጀመሪያ እንደዚህ በደንብ አድርጌ ስንያውን በማዳረስ ልጆቹ ጨዋታ እየገባ እና ውዶቼ እንግዲህ በዚህ መልኩ ስንያው ላይ አዘጋጅቻለሁ ማለት ነው። እንደምታዩት ይሄንን በደንብ አድርጌ አስተካክየዋለሁ ስንያው ላይ። ከዛ የምጨምርበት ምንድነው ድንቹን አርቦቡሌ ከላይ ጨምራለሁ በዚህ መልኩ ማለት ነው። እዚህም ስንያው ላይ እንደዚህ ያዘጋጀሁትንና የፈጨሁትን የዶሮ ስጋ ከስንያው ላይ አደርገዋለሁ። ከዛ መጨረሻ ላይ ድንቹን ፈጭና ያኔ ድቅቅ አደርገዋለሁኝ። ከዛ በኋላ እዚህ ካዘጋጀሁት ስንያ ላይ አምጥቼ ቁጭ ቁጭ አደርገዋለሁ። ከዛ መጨረሻ ላይ ደግሞ ምንድነው የማደርግበት ክሬም ከፎን አደርግበታለሁ ማለት ነው። ቀለል ያለ ብዙ አስቤዛ የማይወስድ አሰራር ነው። እንግዲህ በዚህ መልኩ ስንያው ውስጥ ጨምሬዋለሁኝ። በደንብ ቀንበር ሲል የግማሽ ሰዓት ያህልም ተወዋለን። ከበሰለ በኋላ እናወጣዋለን ማለት ነው። ማሻአላህ ስልኬን ጥየው ብዙ አያሳይም ማለት ነው። እንግዲህ ያው አዲስ ስልክ ሳልገዛ ለቀረጻ ምንም ብዙ አይታይም። እንደምታዩት እንግዲህ ክሬሙን ከፍ አድርጌ ያለሁኝ ጅብን ፒዛ የለኝም፣ ግን ቢኖር ቢደረግበት በጣም አሪፍ ነበር። ግን ከሌለ ደግሞ ምንም ችግር የለም ማለት ነው። ክሬሙን ብቻ ታደርጉታላችሁ።
ያው ስልኬ በጣም ጭጋግ ሆኗል፣ ብዙ አይታይም። ውዶቼ እንግዲህ እንደምታዩት ማሻአላህ ተባረካላ በዚህ መልኩ በስሏል፣ እየበሰለ ነው ማለት ነው። እየበሰለ ነው እያረኩ ነው ገና ክሬሙን ወይ ነው የሚበስለው ገና መቼ ክሬም ከፍን እያደረኩ ነው ማለት ነው። ሁለት ስንያ ስለሆነ የሰራሁት። ወይኔ ስልኬ፣ ወይኔ ስልኬ ጭጋግ ነው ቁጭ አለ። ስልኬ እንግዲህ ብዙ አይታይም። በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። ግን ብዙ አያሳይም ማለት ነው።